በኢትዮጵያ ትልቁ ጦርነት ሆኖ ያለፈው በ Christian Kingdom እና በሙስሊም ሱልጣኔት ከፖርቹጋል እስከ ቱርክ የተሳተፉበት ደም አፋሳሹ ጦርነት ግራኝ መሐመድና ልብነ ድንግል። በኢትዮጵያና በአፍሪካ ቀንድ ህዝቦችና መንግስታት መካከል ቀዳሚው የግጭት ምንጭ የረጅም ርቀት ንግድ በብቸኝነት የመቆጣጠር ፍላጎት ነበረ። የርቀት ንግድ ትልቅ የሀብት ምንጭ ነበረ። በኢትዮጵያ ህዝቦች መካከል ትልቅ ትስስር ሆኖ አገልግሏል። የግዛት መስፋፋት ፍላጎት ሌላው የኢትዮጵያ ክልል ህዝቦችና ግዛቶች መካከል የፉክክር ምንጭ ነበር። ስለዚህ የርቀት ንግድ በብቸኝነት የመቆጣጠር የፍላጎት የግዛት መስፋፋት መንስኤ ሆኖ ተገኝቷል። የረጅም ርቀት ንግድ መነቃቃት በክርስቲያን መንግስትና በሙስሊም መንግስት መካከል ያለውን የንግድ መስመር ለመቆጣጠር ፉክክርና ትግል አስከትሏል። ይህንንም ተከትሎ በክርስቲያንና በሙስሊም ሃይማኖት አባቶች የታሪክ ዘገባዎች ውስጥ ለሃይማኖት የበላይነት እንደ ጦርነቶች የተገለጹ ተከታታይ ጦርነቶች ተካሂደዋል። በአካባቢው አስተዳደር በደልና ብዝበዛ ወታደራዊ ማሰባሰብ ቢቻልም ሃይማኖት ግን ለጦርነቱ ርዕዮተ ዓለም ማረጋገጫ ሰጥቷል። ይሁን እንጂ የንግድ መስመሮች የመቆጣጠር ፍላጎት ለ200 ዓመታት የቀጠለው ግጭት ዋና ማዕከል ነው። ጦርነቱ ያበቃው በ1529 እስከ 1543 ባሉት ዓመታት ውስጥ ነው። መጀመሪያ ላይ የዘይላ ንግድ መስመር በሙስሊም ግዛቶች ቁጥጥር ስር ነበር ሲሆን በተለይ በኢፋት ቁጥጥር ስር ነበር። ሆኖም በ1332 በኢፋት ክርስቲያን መንግስት ተሸንፎ ነጻነቱን አጣ። ስለዚህ መንገዱን ሄደ። ነጻነታቸውን ለማስመለስና በዘይላ የንግድ መስመር ላይ ሀቀዲን ሁለተኛና ሰዓድዲን በማፈግፈግ ወደ ሀረር አምባ በመፈግፈግ 14ኛው ክፍለ ዘመን መገባደጃ ላይ አዲስ የሙስሊም ተቃውሞ ምስረት አቋቋሙ። ለዚህ የሙስሊም ሱልጣኔቶች ግጭት መንደርደሪያ ሆኖ ሽኩቻ፣ ሙስናና ስርዓት አልበኝነት እየተባባሰ ሄዶ አዲስ አመራር በአስቸኳይ እንዲነሳ ጥሪ ቀርበዋል። እንዲህ አይነቱ አመራር የመጣው በኢማም አህመድ አልጋዚ ነው። ግራኝ እየተባለ የሚጠራው የኢማም አህመድ አመጣጥ ግልጽ ነው። በድሬዳዋና በጅግጅጋ መካከል የምትገኘው ሀብት ተወልዶ ወደ ዘይላ በሚወስደው መንገድ ላይ የሚገኙት ወንዞች መካከል በሙስሊም ዘመዶች ያደገው ነው። ግራኝ አህመድ ወደ ስልጣን ከመጣ በኋላም ጦርነቱ የተካሄደው በዘይላ በኩል በሚካሄደው የርቀት ንግድ በሰመር ለመቆጣጠር ብቻ ሳይሆን በዋናነት በአፋርና በሶማሊያ አርብቶ አደሮች ወደ ሀረርና ወደ ክርስቲያን ኪንግደም ለመቅረብ ነው። ስነ ህዝብ ግፊት ምክንያት የአፋርና የአርጎባ፣ ሶማሌ፣ ሀረር፣ የሀረሪና ሌሎች አርብቶ አደር የማህበረሰቦች ወደ አንድ ዓላማም እንዲመራ ማድረጉ የኢማም አባ አመራር ላይ ካስመዘገቡት አስደናቂ ስኬት አንዱ ነው። በመካከላቸው እንዳይጣሉም ነገር ግን ተባብረው ወደ ክርስቲያኑ መንግስት እንዲስፋፋ አሳምነዋቸዋል። ይህም የእነርሱን አንገብጋቢ ቁሳዊ ፍላጎት ለመፍታት ሲሆን፣ በተመሳሳይ ጊዜ እስላማዊ እምነቶችና ልማዶች ከማንኛውም የባዕድ ሃይማኖት አስተምሮ ውስጥ ሰርጎ እንዳይገባ ለማድረግ ነበረ። በዚህም ኢማም ሆኖ ተመልካቾች ማግኘት ችሏል። የክርስቲያኑ መንግስት ለመወጋት ሰራዊቱን አጠናከረ። ይህ በእንዲህ እንዳለ ልብነ ድንግል ገና በ11 ዓመቱ በዙፋን ላይ ተቀመጠ። ቢሆንም በአረጋዊ እሌኒ በመታገዝና በአዳል ውስጥ በተፈጠረው ውስጣዊ ግጭት ምክንያት የክርስቲያን መንግስት የመጀመሪያ ፍላጎቱን ጠብቆ ወደ ሙስሊም ግዛት አልፎ በ16ኛው ክፍለ ዘመን መጀመሪያ ላይ ጉልህ ድሎችን አስመዝግቧል። በጦርነቱ ዓለም አቀፍ ልኬቶች በኢትዮጵያ ቀጠና ያለው ግጭት ዓለም አቀፋዊ ገጽታ መያዝ የጀመረው ሁለት የውጭ ኃይሎች ለጥቅማቸው ሲል ጣልቃ ገብተው ነበረ። እነዚህን ኃይላን ፖርቹጋልና ኦቶማን ቱርክ ነበሩ። በ12ኛው ክፍለ ዘመን ጀምሮ በአውሮፓውያን በአውሮፓ ወደ ምስራቅ የሚደረገውን የርቀት የንግድ መስመር ኦቶማን ቱርኮች ተዘግቶ አገኙትም። የኦቶማን የቱርክ ኢምፓየር ቀድሞውንም አረቢያና ግብጽ ተቆጣጥረው ነበረ። በቀይ ባህር ዳርቻዎችና የህንድ ውቅያኖስ ምስራቃዊ ባህር ጠረፍ አካባቢ ያሉትን አካባቢዎችም ተቆጣጠረ። ኦቶማን ቱርክ በቀይ ባህር፣ በኤደን ባህረ ሰላጤና በህንድ ውቅያኖስ ክልሎች ላይ የተመሰረተ ኃይል ነበረች። ቫስኮ ዳጋማ በ1498 ወደ ህንድ ወደ አውሮፓ በሚወስደው ቀጥተኛም የባህር መንገድ ካገኘ በኋላም ፖርቹጋሎች በአፍሪካዊ ምስራቃዊ ባህር ዳርቾች የንግድ ጣቢያዎች ማቋቋም ጀመሩ። በተጨማሪም በኤደን ባህረ ሰላጤና በቀይ ባህር ዳርቻ ላይ አዳዲሶችን ማግኘት ፍላጎት ነበራቸው።
በክርስቲያን መንግስትና ፖርቹጋል መካከል ያለው የዲፕሎማቲክ ሚስዮኖች እንቅስቃሴ አስተውለው ቱርኮች ለግራኝ አህመድ የሞራልና ወታደራዊ ድጋፍ ሰጡ። ግራኝ አህመድ በ1540 የቱርክን 200 የሙስሊም ሙስኪተሮችና 14 መድፎችን ተቀብሎ ነበረ። ይህ እንዲህ እንዳለ በ1535 ልብነ ድንግል በጠየቀው መሰረት ወደ 400 የሚጠጉ የፖርቹጋል ወታደሮች ክብሪት የለበሱ ወታደሮች በ1541 የክርስቲያን ፍርድ ቤት ደረሱ። ሰራዊቱ ለሚመራው የቫስኮ ደጋማ ታናሽ ልጅ ክርስቶፎር ዳጋማ ነበረ። ነገር ግን በነሐሴ 1542 የክርስቲያን ጦር በዛሬው ደቡብ ትግራይ ባፍላ በተባለ ቦታ ተሸነፈ። ጦርነቱ ወደ 200 የሚጠጉ ፖርቹጋሎችና መሪያቸው ክርስቶፎር ዳጋማ ሲገደሉ መሪው አንገቱ ተቆርጧል። እዚህ ላይ ሊጠቀስ የሚገባው ጠቃሚ ታሪክ ልብነ ድንግል ባለቤት ሰብለ ወንጌል ሚና ነው። 1542 የግራኝ አህመድ ጋር በተደረገው ጦርነት እንደተሳተፈች ይነገራል። ከስኬቱ በኋላ ግራኝ አህመድ ሰራዊቱ ማንኛውም ነገር ለመመከት የሚያስችል እምነት ነበረው። ወደፊት በክርስቲያን መንግስት ኃይል አማካኝነት አጋሮችን ወደ ቤታቸው እንዲመልሱ አድርጎ ሰራዊቱን እንዲሰፈር አድርጓል። በክርስቲያኑ በኩል በአጼ ገላውዲዮስ መሪነት የመጨረሻውን ግጭት ለመፍጠር ዝግጅት ተደርጓል። የንግስቲቷ እናት ሰብለ ወንጌል የአይነ ደጋን ጦርነት እንዴት ማዘጋጀትና ሰልፍ ማድረግ እንዳለባት ለገዢው ንጉስ ነገስት መከረቻቸው። ንጉሱ ነገስት በሀብታቸው ውስንነት የመምታትና የማስኬድ ስልት በመቀየራቸው የግራኝ ጦር ክፉኛ ተጎዳ። በኢማም አህመድ ጦር ጥቃቱ ከየት እንደመጣ ስለማያውቅ በቀላሉ የመንቀሳቀስ ጥረት መጠቀም አልቻለም። የካቲት 25 ቀን 1543 ግራኝ አህመድ በጣና ሐይቅ አካባቢ ሰፍረው እያለ በወይና ደጋ ጦርነት ከፍተኛ ጦርነት ገጥሞት ተገደለ። ከጦርነቱ በኋላም ብዙም ሳይቆይ ገላውዲዮስ መኳንንቱን ሰራዊት ለሱ ታማኝ መሆናቸውን እርግጠኛ ነበረ። በውጤቱም ንጉስ ከሞላ ጎደል ሁሉንም ሰሜናዊና መካከለኛው አምቦች ርስት አደረገ። በደጋማ አካባቢዎች የሚኖሩ ሙስሊም ማህበረሰቦች ለገላውዲዮስ አቀረቡ። ብሔራዊ እርቅን ለማጎልበት እና ከሙስሊም ዓለም ጋር ግንኙነት መናናቃትን ታግሷል። ከዚህም በተጨማሪ ገላውዲዮስ ከብዙዎች በ1520ዎቹ በፊት የነበሩ ግዛቶችን መልሷል።